በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ
እግዚአብሔር እረኛዬ ነው የሚል ነው። መዝሙር 22 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን።
አሜን።
ስለረዳህን፣ ስላገዝከን፣ ስለመራህን፣ ይህንንም ጊዜ ቀኑንም ምርኮ አድርገህ ስለሰጠህን ጌታ ሆይ ተመስገን።
አሜን።
ሁሉን ያደረክልን ስለ አንተ መልካምነትና ስለ አንተ ታማኝነት ነው። በጎነትህ አያልቅምና ጌታ ሆይ ተመስገን።
አሜን።
ከጠዋት እስከ ማታ መሽቶ እስኪነጋ ክረምት አልፎ በጋ እስኪመጣ ከዘመን እስከ ዘመን ከወራትም እስከ ወራት ከደቂቃም እስከ ደቂቃ ከሰከንድም እስከ ሰከንድ አንተ ድንቅ ነህና እናመሰግንሃለን።
አሜን።
እኛ ምንም የምንጠቅምህ የለም። አንተ ግን የእኛን ሕልውና እጅግ ትፈልገዋለህ። በጠላት መንደር ውስጥ ሞታችንን በሚመኙ በክፉዎች መካከል በሕይወት ታኖረናለህ። ጌታ ሆይ እናመሰግንሃለን።
አሜን።
አንተ ያበራኸውን ብርሃን የሚያጨልመው፣ አንተ የላከውን ስጦታ የሚያስቀረው ማንም የለም። ጌታ ሆይ ተመስገን።
አሜን።
ሁሉንም የምትይዝ ጌታ ስለ ቸርነትህ በማስተዋልህ በበጎ ምክርህ ባሪያዎችህን አቁመን።
አሜን።
የጎደለን እርሱ ማስተዋል ነው። ጌታ ሆይ ማስተዋልን ስጠን።
አሜን።
ማስተዋል በገንዘብ አይገዛ። ጌታ ሆይ ማስተዋል ሀገር ኖሮት እዚያ ተሂዶ አይኖርበትም። ማስተዋል ያንተ ነው። የማስተዋልን መንፈስ ለባሪያዎች ስጠን።
አሜን።
ሁሉንም የምትይዝ ጌታ ሆይ ከመጎዳት ደግሞ ደግሞ ከመውደቅ ከመሰናከል ጌታ እግዚአብሔር ሆይ ከመቆርቆር ከመጸጸት እንድንድን ማስተዋልን ስጠን።
አሜን።
ሁሉንም የምትይዝ ጌታ ሆይ ስለ ቸርነትህ ይህንን የዳዊትን መዝሙር ደግሞ ያንን ጊዜ ቅኔውን ያቀበለ መንፈስህ ዛሬ ትርጓሜውን እንዲያቀብለን በትህትና እንጠይቅሃለን።
አሜን።
በምንሰማው ቃል ሕይወታችን፣ ኑሯችን፣ አገልግሎታችን፣ ራእያችን ሁሉ የተባረከ ይሁን።
አሜን።
በልጅህ በወዳጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። መዝሙረ ዳዊት ትርጓሜን እያየን ነው ያለነው። ባለፈው ጊዜ መዝሙር 21ን የመስቀል ቅኔ በሚል ርዕስ የጌታችን የኢየሱስ ክርስቶስን የመስቀል ውሎ ተነጋግረናል። ክርስትና ምንድን ነው ስንል ክርስትና ምንድን ነው ስንል ክርስትና መስቀልና ክብር ነው። ክርስትና ምንድን ነው ስንል ክርስትና መስቀልና ክብር ነው። ወደ ጎልጎታ የምንወጣው በቀራንዮ በር ነው። አሁንም እንኳ በምድረ እስራኤል የመስቀል ጉዞዎች ይደረጋሉ። ከሊቶስጥራ እስከ ጎልጎታ፣ ከጲላጦስ አደባባይ እስከ ጎልጎታ ድረስ የመስቀል ጉዞ ይደረጋል። ታዲያ ቀራንዮ አካባቢ ሲደረስ መንገዱ በጣም እየጠበበ ይመጣል። ይልቁንም ከቀራንዮ እስከ ጎልጎታ ያለው መውጫ በጣም ጠባብ፣ አንዳንድ ሰው ብቻ የሚያልፍበት ነው። መልክዓ ምድራዊው ቀራንዮና መልክዓ ምድራዊው ጎልጎታ እንደዚህ ነው ስዕሉ፣ እንደዚህ ነው ተጨባጭነቱ። በመንፈሳዊ ቋንቋ ደግሞ ያለው ቀራንዮና በመንፈሳዊ ቋንቋ ያለው ጎልጎታ ወይም መስቀልና ክብር እንደዚሁ ነው። ስለዚህ ወደ ክብር ለመድረስ በመስቀል መንገድ ማለፍ ያስፈልጋል። ጌታ ብዙ የገበታ ወዳጆች አሉት። ሰደቃውን ሲዘረጋላቸው፣ ህብስቱን ሲያወርድላቸው የሚያመሰግኑት ብዙ አሉ። የመስቀል ወዳጆች ግን የሉትም። የክፉ ቀን ወዳጆች ግን የሉትም። በአጭር ቋንቋ ክርስትና መስቀል ነው። መስቀል ብቻ ደግሞ አይደለም፣ ክርስትና ክብር ነው። ክርስትና ክብር ነው። ክብር ብቻ አይደለም፣ ክርስትና መስቀልም ነው። መስቀልም ነው። ወራሽ ነን፣ ወራሾች ናችሁ ስለተባልን ወራሽ ሁሉንም ነው የሚወርሰው። ስለዚህ የክርስቶስን መከራውንም ክብሩንም ነው የምንካፈለው። ይህንን በመዝሙር 21 ላይ በሚገባ በአራት ክፍሎች አይተናል። ዛሬ በቀጥታ የምንገባው ወደ መዝሙር 22 ነው። እግዚአብሔር እረኛዬ ነው። በመላው ዓለም በየቀኑ የሚዘመር መዝሙር ነው። ላለፉት 3000 ዓመታት በቤተ አይሁድ በቤተ ክርስቲያን መዝሙር 22 ይጸለያል፣ ይዘመራል፣ ይሰበካል። መዝሙሩ 6 ቁጥሮች ስላሉት አይደለም፣ አስደናቂ መልእክቶች ስላሉት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። የመጀመሪያው ቁጥር ነው። የመጨረሻው ቁጥር ደግሞ ቸርነትና ምሕረት በሕይወት የዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። እግዚአብሔር እረኛዬ ነው። ምን ማለት ነው? እኔ እግዚአብሔርን እከተላለሁ፣ ቸርነትና ምሕረት ደግሞ እኔን ይከተሉኛል። ስለዚህ የመጀመሪያው ቁጥርና የመጨረሻው ቁጥር ተዛምዶ አላቸው። የኛ ድርሻ እግዚአብሔርን መከተል ነው። የምህረትና የቸርነት ድርሻ ደግሞ እኛም መከተል ነው። ቸርነትና ምህረት ሲላኩ የሚያውቁት የኛን የጀርባ ቁጥር ነው። የፊት መልካችንን አያውቁም። ስለዚህ ወደ እነሱ ስንዞር ደንግጠው ይሄዳሉ። ጀርባችንን የሚከተሉት በዞርን ቁጥር በፈለግናቸው ቁጥር እያጣናቸው እንመጣለን። እግዚአብሔር እረኛዬ ነው። የመጨረሻው ቁጥር ደግሞ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በማርቆስ ወንጌል በመጨረሻው ምዕራፍ በ16ኛው ምዕራፍ ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። አጋንንት ማውጣት፣ በአዲስ ቋንቋ መናገር፣ ድውያንን መፈወስ፣ እባብና ጊንጡን መርገጥ አማኝን የሚከተሉ ነገሮች እንጂ አማኝ የሚከተላቸው ነገሮች አይደሉም። ጌታ ደስታችንን ጭምር ያርመዋል። አጋንንትን በማውጣታቸው ሰብአው አርድእት ደስ ተሰኝተው መጡ። አጋንንት በስምህ ወጡልን አሉት። በዚህ ደስ አይበላችሁ፣ በዚህ ደስ አይበላችሁ።
ስማችሁ በሕይወት መጽሐፍ ስለተጻፈ፣ በእኛ ሀገር ሊቃውንት ቋንቋ ስማችሁ በልበ ሥላሴ ስለታወቀ ደስ ይበላል። ስለዚህ አጋንንት ወጡልኝ ብሎ መፎከርም አጋንንትን አወጣሁ ብሎ መፈንጨትም ጥቅም የለውም። የታረመ ደስታ ነው። የታረመ ደስታ ነው። መደሰት የሚገባን በእግዚአብሔር መታወቃችን በልበ ሥላሴ መጻፋችን ነው። ዛሬ አጋንንትን ስለማውጣት ውድ በሆኑ ጣቢያዎች እየተከፈለበት ነው የሚተረከው። ወንጌል የምንሰብክበትን ሰዓት አጋንንትን የማውጣት ደስታችንን የምንገልጥበት ሆኗል። ምን ያህል ወደ እውነቱ እንዳይደረስ በዘዴ የተተበተቡ የአጋንንት አሰራር እንደያዘን ነው የምንረዳው። በብዙ ሀገሮች ላይ ወንጌል እየተሰበከ አይደለም ያለው። ሰፊውን ሰዓት የሚወስደው ይኸው ነው። የሚከተልን ነገር እየተከተል ነው። ያመኑትንም እነዚህ ምልክቶች ይከተሏቸዋል። ይከተሉን እንጂ ልንከተላቸው አይገባም። አጋንንት ማውጣት ይከተለን፣ ከተከተለን መልካም ነው። ከአጋንንት መውጣት በላይ የሚደንቀው የኔ መዳን ነው። አዲስ ቋንቋ መናገርም ይከተለን፣ መንፈስ ቅዱስ እንደፈቀደ የሚሰጠን ነው። እሱን ካልተናገርኩ ግን መዳኔን በምን አውቃለሁ ማለት አንችልም። የጸጋ ስጦታዎች የአገልግሎት መሳሪያዎች እንጂ የመዳን መግለጫዎች አይደሉም። የመዳን መግለጫው የዳነ ኑሮ ነው። የመዳን መለኪያው ፍቅር ነው። የመዳን መለኪያው በጎነት ነው። የመዳን መለኪያው ቸርነት ነው፣ የዋህነት ነው። ለምንድን ነው ስለ ወርቁ ማንነጋገረው? ሁል ጊዜ ሰሙን ብቻ የምናነሳው ለምንድን ነው? ወገኖቼ ራሳችንን በፍቅር መዝነነው ከወደቅን በሺህ በጎነቶች ብናልፍም ውዳቂዎች ነን። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይልና ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። እኔ እግዚአብሔርን መከተሌ ጽኑ እስከሆነ ድረስ ቸርነትና ምሕረት እኔን መከተላቸው ጽኑ ነው። የምንጠፋፋው የሚፈልገንን ስንፈልገው ነው። የምንጠፋፋው የሚፈልገንን ስንፈልገው ነው። ሁለት ሰዎች ሲፈላለጉ አይታችሁ ከሆነ ይጠፋፋሉ። አንደኛው አንድ ቦታ ላይ ሲቆም አንደኛው ፈላጊ ያገኘዋል። ቸርነትና ምሕረት እኛን እየፈለጉት ነው ያሉት። የት ናቸው ያሉት እያሉ እኛ ደግሞ ቸርነትና ምሕረትን እየፈለግን ነው። ውሻ ጭራውን ለመንከስ ይሞክራል። ብዙ ጊዜ አይታችሁ ከሆነ ይሽከረከራል። የሚከተለን ነገር ስንከተለው ውሻ ጭራውን ለመንከስ እንደሚሽከረከረው መሽከርከር ብቻ ነው። ስለዚህ መንፈሳዊው ሰልፍ መስተካከል አለበት። እኔ እግዚአብሔርን እከተላለሁ፣ ቸርነትና ምሕረት ደግሞ እኔን ይከተሉኛል። እኔ እግዚአብሔርን መከተል ትቼ ቸርነትና ምሕረትን ስፈልግ ሁለት ነገር ነው የማጣው፣ እግዚአብሔርንም ቸርነትና ምሕረትንም። እግዚአብሔር እረኛዬ ነው። በእውነት ወገኖቼ የህይወት ዝርዝር መረጃ አልተሰጠንም። በእያንዳንዱ ቀን የሚገጥመን ነገርም አናውቀው። አንድ ነገር ግን እናውቃለን፣ እግዚአብሔርን መከተል እንዳለብን። እግዚአብሔርን መከተል እንዳለብን። እግዚአብሔርን እረኛ በማድረጉ ውስጥ በእነዚህ 6 ቁጥሮች ብዙ በረከቶችን ነው የምናገኘው። የመጀመሪያ የምናጣው ነገር የለም። ሁል ጊዜም እግዚአብሔርን እንደ ፈቃድህ ብሎ የማይኖረው የሚያጣው ነገር ያለ ስለሚመስለው ነው። የሱ ፈቃድ ለሱ ቸር፣ የእግዚአብሔር ፈቃድ ለሱ የሚነፍገው ይመስለዋል።
የእኛ ፈቃድ እንኳን የራቀውን ሊያቀርብ የቀረበውንም ያርቃል። የእኛ ፈቃድ እንኳን ክፉውን ወደ መልካም ሊለውጥ መልካሙን ያከፋዋል። መጸለይ ያለብን እግዚአብሔር ከራሳችንም እንዲያድነን ነው። የምናጣው ነገር የለም። የምናጣው ነገር የለም። መጽሐፉ እንደሚነግረን እግዚአብሔር ቤተ ሰሪ ነው ተብሏል። እንደውም እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ቤትን የሚሰራ እግዚአብሔር ነው። ኑሮን የሚሰራ እግዚአብሔር ነው። ትዳርን የሚሰራ እግዚአብሔር ነው። ቤትን የሚያሞቅ እግዚአብሔር ነው። ስለዚህ ቤተ ሰሪው እግዚአብሔር ከሆነ እኛ ቤት ለመስራት ተነስተን ከሆነ ቆም እንበል። እኛ ለእግዚአብሔር ክብር፣ እግዚአብሔር ደግሞ ለእኛ ቤት ይኑር። የዚያን ጊዜ ህይወት የተሟላ ይሆናል። እቴጌ ጣይቱ በተማሪ ተንኮል በጣም ይደነቁ ነበር ይባላል። እና አብዛኛው ተማሪዎች ከሰሜን አካባቢ የሚመጡ ናቸው በዚያ ዘመን። ታዲያ ሁለት ተማሪዎችን ጠሩና ገንፎ አዘጋጅተው ይሄ ረዣዥም የጉራጌ ማንኪያ የቀንድ ማንኪያ ሰጡና ፊት ለፊት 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 አስቀምጠው ብሉ አሏቸው። ምን እንደሚያደርጉ ለማየት ነው። ቢሉት አዙሮ ለመብላት ቸገራቸው። ከዛ ተነጋገሩና ዚአከ ለዚአዬ፣ አንተ ለኔ እኔ ለአንተ አሉና ጥርግ አድርገው በሉት። እግዚአብሔር ለኛ እኛ ለእግዚአብሔር ስንኖር ነው ያችን የህይወት ገንፎ የምንጨርሳት። አለበዛ ከመብላት ልብስ ላይ መለቅለቅ ነው ስራ የሚሆነው፣ መቆሸሽ ነው የሚሆነው፣ መጥገብ ቀርቶ መርከስ ነው የሚሆነው፣ መርካት ቀርቶ። እሱ ለኛ እኛ ደግሞ ለእርሱ። እግዚአብሔር ይመስገን። አዎ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እሱን እረኛ ስናደርግ ብዙ ባርኮት ነው የምናገኘው። አንደኛ የምናጣው ነገር የለም። ሁለተኛ በለምለም መስክ ያሳድራል። መቼም ለምለም መስክን ሁላችን እናውቃለን። ዛሬ ለአይን እንኳን ይናፍቀናል፣ እንኳን ለማረፍ። ከተማው ሁሉ ተጣቦ ተጨናንቆ አረንጓዴ ነገር እስኪናፍቀን ድረስ ሰው ሰራሽ ነገር አይናችንን አታክቶት ለምለም መስክ በለምለም መስክ ያሳድረኛል። ለምለም መስክ ላይ የሚያድር ከብት የለም። ነገር ግን አንድ ሰዓትም ማደር ነው። 2 ሰዓትም በትክክል ማረፍ ማደር ነው። የዮሐንስ ወንጌልን ስታጠኑ ኢየሱስም ወይም እገሌ በዛ አንድ ቀን ኖሩ፣ አንድ ቀንም ኑሮ ነው። ከጌታ ጋራ አንድ ቀንም ዋጋ አለው። አንድ ሰዓትም ከሱ ጋራ የማደር ያህል እረፍት ነው። እግዚአብሔር ይመስገን። ወደ እግዚአብሔር ቤት ስንመጣ በዓለም ከምናሳልፋቸው ብዙ ሰዓቶች ይልቅ ደቂቃው ዋጋ አለው። የቀኑን ሁሉ መረበሽ፣ የቀኑን ሁሉ መናጥ፣ የቀኑን ሁሉ ፍርሃት፣ ወዳጆቻችንን ሳይቀር የምንፈራበትን የዚህን ዓለም ትግል በ5 ደቂቃ ጸሎት፣ በ5 ደቂቃ የቃለ እግዚአብሔር ንባብ እናመልጠዋለን። አዎ ስንንበረከክ ነው ቻርጅ የምናደርገው፣ የምንሞላው ስንሰማ ነው። አንድ ድሮ ማስተምረው የነበረ ሰው ረጅም ጊዜ ተገናኝተን አናውቅምና እየሄድኩ ነበር የማገለግለው። አንድ ጊዜ ደውዬ እንደምን ነህ ደህና ነው ያልኩት፣ ስማር ደህና ነኝ አለ። ካልተማርን ደህና አይደለንም። ቃሉን ካልሰማን ደህና አይደለንም። ደህና ነኝ ብንልም ጤነኛ አይደለንም። በለመለመ መስክ ያሳድረኛል። ከዚያ ደግሞ እንደገና በእረፍት ውኃ ዘንድ ይመራኛል። አንዳንድ የውሃ ምንጮች እረፍት ያለባቸው አይደሉም።
ምክንያቱም ከብቶቹ ወይም በጎቹ ውሃ ሲጠጡ እዛ ቦታ አድብቶ የሚነጥቅ አውሬ አለ። እርካታ አጠገብ የሚጠብቅ አውሬ አለ። በሌላ ስፍራ ላይ እንደውም ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች ይላል መዝሙር 41 ላይ። ዋላ ውሃ በጣም ነው የምትወደው። ውሃ ዳር ነው የምትውለው። ትጎነጭና ልትሄድ ትልና አያስችላትም፣ መልሳ እዛው ትቆማለች። እንደዚሁ ይመሽባታል። እያየችው ትሳሳለች፣ እየረካችው ትሳሳለች። ስለዚህ አንበሳ ሁል ጊዜ ዋላን የሚጠብቃት የውሃ ምንጭ አጠገብ ነው። የውሃ ምንጭ አጠገብ ነው የሚጠብቃት። ጠላቷ እንደሚጠብቃት ብታስብም የውሃ ናፍቆቷ ግን የጠላቷን ሕልውና ያስረሳታል። ወገኖቼ ዛሬ ጠላታችን የሚጠብቀን እርካታችን አጠገብ ነው። የምንረካው በቃሉ ከሆነ፣ የምንረካበት ጉባኤ ካለ፣ የምንረካበት ምስጢር ካለ፣ የምንረካበት ጸሎት ካለ እዛ ጋር ነው የሚጠብቀን። ያን እዛ ጋር ነው ሊያጠምደን የሚፈልገው። አዎ ወደ እግዚአብሔር ቤት ስትገሰግሱ እንቅፋት አለው። ክርስቲያን ነን የሚሉ ሳይቀር ይቃወሟችኋል። ስትጸልዩ፣ ቃሉን ስትሰሙ፣ ህብረት ስታደርጉ፣ ነገር ግን የቃሉ ናፍቆታችሁ የጠላታችሁን ህልውና ካላስረሳችሁ፣ የአምልኮ ጥማታችሁ የጠላታችሁን ህልውና ካላስረሳችሁ ገና አላመለካችሁ፣ ገና አላመለካችሁ፣ ገና አላመለካችሁም ወገኖች። በእረፍት ውሃ ዘንድ ይመራኛል። ስለዚህ ከብቶቹ ወይም በጎቹ እየጠጡ አይገላመጡም። የእረፍት ውሃ ምንጭ ነው። እዛው ጠጥተው አረፍ ይላሉ። ስለ አካባቢው ስለ አራዊት ሁሉ ዋስትናውን ማን ይወስዳል? እረኛው ይወስዳል። እግዚአብሔር ይመስገን። ምናልባት ብዙ ነገራችንን ከፋፍተን ነው የመጣ ነው። ብዙ መስራት ያለብንን ነገሮች እንዳሉ አስቀምጠን ይሆናል የመጣ ነው። ግድ የለም ዙሪያውን ለእግዚአብሔር እንተውለት፣ እንተውለት ወገኖቼ። 6 ቀን ሮጠን ያላበጀነውን ዓለም በሰባተኛ ቀን በሰንበት ሮጠን ልናበጀው ነው። ራሳችሁን በ6 ቀን ፈትሻችሁ ካላመናችሁት በሰባተኛው ቀን እንዴት አመናችሁት? እግዚአብሔር ይርዳን። አሁንም ሌላ ባርኮት አለ። በረከቶቹን እስቲ እንቁጠራቸው። የሚያሳጣኝ የለም አለ እግዚአብሔርን እረኛ ሲያደርግ። ሁለተኛ በለመለመ መስክ ያሳድረኛል። ሶስተኛ በእረፍት ውኃ ዘንድ ይመራኛል። እግዚአብሔር ይመስገን። አራተኛ ነፍሴን መለሳት። አምስተኛ ስለ ስሙ በጽድቅ መንገድ መራኝ። ስድስት በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሰባተኛ በትርህና ምርኩዝህ እነርሱ ያጸናኑኛል። በረከት በበረከት ነው። ስምንተኛ በፊቴ ገበታን አዘጋጀህልኝ። ዘጠነኛ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። አስረኛ ጽዋዬም የተረፈ ነው። 11ኛ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። 12ኛ በእግዚአብሔር ቤት ለዘላለም እኖራለሁ። ቸርነትና ምሕረት ይከተሉኛል። ቸርነትና ምሕረት እኔን የሚከተሉበት ዓላማው ቀምቶ ለመሮጥ ሳይሆን በእግዚአብሔር ቤት ለመኖር ነው። እግዚአብሔር በቤቱ እንድንኖር ነው ቸርነትና ምሕረት የሚያበዛልን፣ ስጦታውን ጸጋውን የሚለቅልን፣ ጓዳችንን የሚሞላው፣ ቋጠሯችንን የሚፈታው፣ ደዌያችንን የሚያርቀው፣ ስብራታችንን የሚጠግነው፣ ሰው አድርጎ የሚያቆመን በቤቱ እንድንኖር ነው። ያልጨረስነውን ኃጢአት እንድንጨርስ አይደለም እግዚአብሔር ዘመን የሰጠን። ለበደላችን ጉልበት እንድናገኝ አይደለም እግዚአብሔር በረከት የሰጠን። የማመስገኛ ዕቃ ነው ወገኖቼ። የኩነኔ መሳሪያ እንዳናደርገው መጠንቀቅ ያስፈልጋል። ገንዘባችን ማመስገኛችን ነው። ጤናችን ማመስገኛችን ነው። ጉብዝናችን ማመስገኛችን ነው። ወጣትነት ማመስገኛችን ነው። ትዳራችን ማመስገኛችን ነው።
እንጂ ቀምቶ መሮጫ አይደለም። ብዙዎች ቸርነትና ምሕረቱን ቀምተው ሮጠዋል። ዘመናቸውን በእግዚአብሔር ቤት ሳይሆን በራሳቸው ቤት ጨርሰውታል። አንድ ሰው በእድሜው መጨረሻ ላይ ምን አለ? እግዚአብሔር ሁለት ነገሮች ሰጠኝ፣ ፈረሱንና መልእክቱን። እኔ ግን ፈረሱን ገደልኩት አለ። ፈረሱ እድሜ ነው፣ መልእክቱን ማድረሻ። ወገኖች ፈረሱን እንዳንገድል መጠንቀቅ ያስፈልጋል። ወደዚህ ዓለም ስንመጣ መልእክት ይዘን የመጣ ነው። እግዚአብሔር መልእክቱን ማድረሻ ፈረስ ደግሞ ሰጥቶናል፣ እድሜ የሚባል የእድሜ ፈረስ። እነዚህ ሁሉ ባርኮቶች አሉት እግዚአብሔርን መከተል። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ዳዊት እግዚአብሔር እረኛዬ ነው ሲል የእረኝነት ዘመኑን እያሰበ ነው። የዛሬው ንጉሥ ዳዊት የያኔው እረኛው ዳዊት ነው። ዳዊት ለቤቱ የመጨረሻ ልጅ ነው። የመጨረሻ ልጅ ሁላችሁ እንደምታውቁት ሁሉ በስስት የሚያየው ነው። ዳዊት ግን የተጨከነበት አንበሳና ድብ በነበሩበት ጫካ ከብት አግድ ተብሎ የተለቀቀ ነው። አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ አለ። ወገኖቼ አባትም እናትም ይተዋሉ። አባትና እናት እንኳ ትተው የሚቀበል እግዚአብሔር ነው። እግዚአብሔር ነው። ምናልባት የዳዊት የስርቆሽ ልጅ ሳይሆን አይቀርም። ምክንያቱም እናቴም በኃጢአት ወለደችኝ ይላል በአንድ ቦታ ላይ። እንደገና በመዝሙር 26 ላይ ደግሞ አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። በአንደኛ ሳሙኤል 16 ላይ ስናይ ደግሞ ዳዊት የመጨረሻ ልጅ ቢሆንም ለንጉስነት እነ ኤልያብ ሲደረደሩ እሱ ተረስቶ ነበር። ሌላ ልጅ የለም አለው ሳሙኤል። አይ አንድ ትንሽ ብላቴና አለ ከብት የሚጠብቃል። ስለዚህ ከቤት ልጆች ቁጥር የተረሳ ልጅ ከ12 ከ15 ልጅ እንኳን ልጅ አይረሳም አይደለ እንዴ? ስለዚህ ዳዊት በደጅ የተወለደ እናቱ ልታሳድገው ስላልቻለች አባቱ ወደ ቤት ያመጣው፣ እሱ ርዕስ ሆኖ ደግሞ እሴይ ከሚስቱ ጋር እንዳይጣላ ልጁን ራቅ አድርጎ የከብት እረኛ ያደረገው ነው። በጠዋቱ ትግል የበዛበት ነው ዳዊት። ያንን ዳዊትን ነው እግዚአብሔር ያከበረው። የበግ እረኛነት ልምድ የሕዝብ እረኛነት ለመሆን በምንም መንገድ አይበቃም። ታማኝ የበግ እረኛ ስለነበረ እግዚአብሔር ታማኝ የሕዝብ እረኛ አደረገው። እግዚአብሔር በትንሹ ነው የሚለካን። በእግዚአብሔር ቤት ወንበር ከመጥረግ ነው እግዚአብሔር የሚለካን። ወንበር ከማስተካከል፣ ቤት ከማጽዳት ነው እግዚአብሔር የሚለካን። ይለካናል። ስሜታችንን ይለካዋል እግዚአብሔር። ሙቀታችንን ይለካዋል እግዚአብሔር። በተሰየምንበት ቦታ ለእርሱ ስራ ጠንቃቃ መሆናችንን እግዚአብሔር ይለካዋል። ምርጥ ምርጡ ለኔ ሳይሆን ምርጡ ለጌታዬ ማለት ይለካዋል እግዚአብሔር ይለካዋል። በትንሹ ሲያየን በብዙ ያከብረናል። ታማኝ የበጎች እረኛ ነበረ። ስለዚህ እግዚአብሔር ታማኝ የሕዝብ እረኛ አደረገው። እግዚአብሔር ይመስገን። ታዲያ ይሄ ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር እርሱ ለከብቶቹ እርሱ ለበጎቹ የነበረውን እንክብካቤ እያስታወሰ ነው እያስታወሰ ነው። አዎ ዳዊት በእረኝነት ዘመኑ በጎቹን በማለዳ አውጥቶ በሰርክ ይመልሳል። እረኛ ያወጣውን የሚያስገባ ነው። ያስጀመረውን የሚያስፈጽም እግዚአብሔር እረኛ ነው። እግዚአብሔር ይመስገን። ማንንም ጉዞ አስጀምሮ እግዚአብሔር ተሰውሮ አያውቅም። ማንንም እግዚአብሔር ከቤት አውጥቶ አውላላ ሜዳ ላይ ጠፍቶ አያውቅም።
እግዚአብሔር እጅን ይዞ ያወጣል፣ እጅን ይዞ ያስገባል። ራሳችንን እንኳ ለራሳችን አይተውልንም። በጉን ለበጉ አታምኑትም፣ እረኛው አያምነውም። ልጃችሁን ለራሱ አታምኑትም። ከራሱ ይልቅ እናንተ ትበልጣላችሁ፣ እናንተ ታስባላችሁ። እኛን ለኛ የማይተወን ከኛ ይልቅ የእኛነታችን አፍቃሪ ከልባችን ይልቅ የቀረበን ወዳጅ አማኑኤል እሱ እረኛችን ነው። እግዚአብሔር ይመስገን። እግዚአብሔር እረኛዬ ነው። እረኛ ብሎ ዳዊት ሲናገር ከበጎቹ የማይለይ ነበር። ቀን አብሮ በዱር በገደል ይውላል፣ ማታ ደግሞ እበረቱ ላይ ቆጥ ሰርቶ ይተኛል። ስለዚህ ዳዊት እግዚአብሔር እረኛዬ ነው ሲል በቀንና በሌሊት የማይለየኝ ጠባቂ ነው ማለት ነው። ጠባቂ ነው ማለት ነው። አዎ እግዚአብሔር ለቅጽበት ከኛ አይለይም። ለቅጽበት ዓይኑን ከኛ ላይ ሲያነሳ መሞት እንጀምራለን። እይታው ህይወታችን ነው። እይታው ህይወታችን ነው። ዳዊት ከብቶቹን አይጠየፋቸውም ነበር። ታውቁታላችሁ በረትን፣ ታውቁታላችሁ ከብትን። ብዙ ምቹ አይደለም። ለአፍንጫ ምቾት የሚሰጥ ቦታ አይደለም። እረኛው ግን ሳይሰቀቅ መኝታቸውን ያጸዳል። እነሱ ያቆሸሹትን እነሱ እንዲያጸዱት በጎች አይገደዱም፣ ቢገደዱም አይችሉም። የእኛን ጥፋት ማስተካከል የማንችል በጣም ደካማዎች ነን። የሚያስተካክለው እረኛው ነው። የሚያጸዳዳን እረኛው ነው። ሳይጸየፈን እግዚአብሔር ይመስገን። እረኛዬ ነው ብሎ ሲናገር አይጠየፈኝም። እኔ የሰበርኩትን የሚከፍል እሱ ነው። እኔ ያቆሸሽኩትን የሚያጸዳው እሱ ነው ማለት ነው። ልዩ ትርጉም አለው ለዳዊት። እሱ እንኳ ለበጎቹ ይህንን ያህል ከሆነ እግዚአብሔርማ ለእርሱ፣ እግዚአብሔርማ ለእኛ። እግዚአብሔር እረኛዬ ነው። ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር ለከብቶቹ ወይም ለበጎቹ ራሱን እንደሚሰጥ እያሰበ ነው። ከአንበሳ ከድብ ጋር ታግሏል። ጉሮሮ ለጉሮሮ ተናንቋል። እግዚአብሔር እረኛዬ ነው ሲል ከጠላት ከኃይለኛ ያድነኛል፣ ስለኔ ይዋጋል ማለት ነው። እግዚአብሔር ተዋጊ ነው። ደም ሳንቃባ ድል ይሰጣል እግዚአብሔር። እግዚአብሔር እረኛችን ሲሆን እኛ አንዋጋም። እኛ ድል እንረከባለን፣ ምርኮ እንቆጥራለን። ምንጊዜም እግዚአብሔር ለሕዝቡ ሰልፉን አይሰጥም፣ ሰልፉ የሱ ነው። ጦርነቱን ለራሱ ድልና ምርኮ ለኛ ነው። እግዚአብሔር ይመስገን። እኛ በየትኛው ግንባር ውለን መቼ አሸንፈን እናውቃለን? እንኳን በክፉ አይደለም በመልካም ተፈትነን የወደቅን ሰዎች ነን። በመልካም በበረከታችን እንኳን ማመስገን ያልቻልን ሰዎች ነን። ትግሉን ለሱ ሰልፉን ለሱ ያደረገው አማኑኤል ነው። ስሙ የተባረከ ይሁን። አሜን። ዳዊት አሁንም እግዚአብሔር እረኛዬ ነው ሲል በጎቹ የተሰበሩ ቀን እንደሚጠግናቸው ሸምበቆውን በዙሪያው አድርጎ እንደሚያስርላቸው እያሰበ ነው። እረኛ ሐኪም ነዋ። በጎቹ የሚሰበሩት እረኛው ባላሰማራቸው ስፍራ ሄደው ነው። አንዳንድ ጊዜም ደግሞ የማይዘሉትን ያለ አቅማቸው እንዘላለን ብለው ይሰበራሉ። እረኛው ሸምበቆውን ይቆርጥና በትክክል ከጠረበ በኋላ እንዳይቆረቁራቸው አድርጎ ዙሪያውን በደንብ አድርጎ ያክማል፣ ይጠግናል። ከእረኛዬ ሸሽቼ ስሰበር፣ የማልችለውን እችላለሁ ብዬ ስዘል፣ ለስብራቴ እግዚአብሔር ጠጋኜ ነው። ስለዚህ እግዚአብሔር እረኛዬ ነው። ስናጠፋ የምናበቃ ቢሆንስ? ካበቃን ድሮ ነበር። መሰበርን መጨረሻ ያላደረገልን ጌታ ስሙ ይባረክ። አንዳንድ ጊዜ የምንሰበረው ከእግዚአብሔር ይልቅ ለራሴ እኔ ያውቃለሁ ብለን ነው። ምናልባት እድሜ ያስተማረን ነገር ቢኖር እኛ ምርጫ የማናቅ ሰዎች መሆናችንን ነው። በጣም ምርጫ አናውቅም ወገኖች። እንኳን የህይወት ምርጫ እንዳይመስላችሁ ጥሩ የልብስ ምርጫ ማናቅ፣ ካልጸለይን እንኳ የሚያስደስተን ልብስ አንገዛ። ለራሳችን ስንመርጥ ብዙ ዘመን ተሰብረናል። የመጣ የመሰለን የኛ የመሰለንን ነገር ከእግዚአብሔር ሳንማከር ተሽቀዳድመን ለመያዝ ስንሞክር እሳት ጨብጠናል። ብዙ ነገሮቻችን ወገኖቼ 5 ደቂቃ ለመጸለይ እንኳ ፋታ አልሰጡንም። ከእግዚአብሔር የመጣ በረከት ከሆነ እስክትጸልዩ አይሄድም። እስክትጸልዩ የሚሄድ በረከት ከሆነ ካጋንንት ነው። አጋንንት ደግሞ በረከት የለውም። ድንጋዩን ቀብቶ ወርቅ አስመስሎ ያሳየናል። ስንሰግድ በድንጋዩ መጥቶ ይገለናል። እግዚአብሔር ግን አሁንም ለስህተታችን አይተወንም፣ ይጠግነናል። እርሱ ብቻ የእንደገና አምላክ ነው። እንደገና ያለው ጌታ ጋር ነው። እግዚአብሔር እረኛዬ ነው ሲል ለእኔ የእንደገና አምላክ ነው፣ የስብራቴ ጠገን ነው፣ የስህተቴ አራሚ ነው እያለ ነው ያለው። እግዚአብሔር ይመስገን። ሰውን ሰው ያደረገው ስራ ነው የሚል አንድ መፈክር ነበር። ሰውን ሰው ያደረገው የእግዚአብሔር ምሕረት ነው። የእግዚአብሔር ምሕረት ነው። አዎ እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው ብሎ ሲናገር ዳዊት ደካሞቹን እንደሚሸከማቸው እያሰበ ነው። አንዳንዴ በጉዞ ላይ በጎች ይደክማሉ ይደክማሉ። ትልልቆቹ በሚደክሙበት ጊዜ ብርቱዎቹ ጥለዋቸው እንዳይሄዱ እኩል ይመራል፣ እኩል ይመራል። እግዚአብሔር እረኛዬ ነው ስንል ብርቱውንም ደካማውንም የሚመራ አምላክ፣ የብርቱም አምላክ የብርታቱ ምስጢር፣ የደካማውም አምላክ የመበርታቱ ምስጢር እግዚአብሔር ነው። ሁላችንን እንደ አቅማችን ነው የሚመራን። አንዳንዱ ቶሎ ነው የሚገባው የእግዚአብሔር ነገር፣ አንዳንዱ ደግሞ ያዘግማል። አንዳንዱ ቶሎ ነው በህይወት ለውጥ የሚያመጣው፣ አንዳንዱ ደግሞ ያታግለዋል። እነዚህን ሁሉ በእኩል የሚመራ የእግዚአብሔር ትዕግስት ነው። በእግዚአብሔር ቤት ውስጥ ግን የቀደመው የቀረውን እንደናቀ፣ የናቀው በቀደመው እንደፈረደ ይኖራል። ሁላችንን የሚሸከም እግዚአብሔር መፈራረድ አያስፈልገንም። አንድ ምግብ ቤት ገብታችሁ ከፋዩ አንድ ከሆነ ስለ ክፍያው መጣላት የለባችሁም። የሚያደርሰን እግዚአብሔር ከሆነ፣ የሚያሳድገን እግዚአብሔር ከሆነ፣ ለግብ የሚያበቃን እሱ ከሆነ መጣላት አያስፈልገንም። ማንም የማንም ዕዳ አይደለም። በእግዚአብሔር ቤት ውስጥ ሁላችን የጌታ ዕዳዎች ነን። እኔ እናንተ ሸክም አይደለሁኝም፣ እናንተም የኔ ሸክም አይደላችሁ። እኛ ሁላችን የእግዚአብሔር ሸክሞች ነን። ከበደኝ የማይለው የእሱ ሸክሞች ነን እንጂ እኛ ወገኖቼ አገልጋዮችም ጨዋ ሰዎችም በጣም መልካም ሰዎችም ከሚችሉን በላይ አመፀኞች ነን። የደግ ሰዎች ትዕግስትም አይችለንም የእግዚአብሔር ትዕግስት ካልሆነ። በጣም ዝብርቅርቆች ነን። ጠባያችን አይጨበጥም። ምን እንደሚያስፈልገን አናቅም። የቱ እንደሚሻለንም መምረጥ አንችልም። የአሳ ገላንን ሙልጭ የምንል ነን። ላያያዝ አንመችም ወገኖቼ። ስንቀጣ እንደው ስሙኒ ነው የምናክለው።
ስንለቀቅ ደግሞ ጋራ ነው የምናክለው። የቱ እንደሚመረጥልን የማንታወቅ በጣም ከባድ ፍጡራን ነን ወገኖች፣ በጣም ከባድ ፍጡራን ነን። በትክክል ስታዩት የሚታዘነው ለእኛ ሳይሆን እኛን ችሎ ለሚኖረው ለእግዚአብሔር ነው ማዘን። አንድ እህት ምን አለች? አንተ እግዚአብሔር ሰውን በመፍጠር ተጸጸትኩ ነው ያለው አለችኝ። አዎ ኧረ ተንገበገብኩ ምን አላለም አለች። አዎ አየሽ አንቺን ስላልሆነ አላለም፣ በዚች ብቻ ነው ያቆመው። ተንገበገብኩ ነው የሚያሰኘው። አያችሁ፣ እግዚአብሔር ግን ተጸጸትኩ ብቻ ነው ያለው። እሱ ብቻ ነው የሚችለን ወገኖቼ፣ እሱ ብቻ ነው የሚችለን። እግዚአብሔር እረኛዬ ነው። ዳዊት እግዚአብሔር እረኛዬ ነው ሲል እነዚህ ሁሉ መግቦቶች፣ እነዚህ ሁሉ ደግነቶች፣ እነዚህ ሁሉ የእግዚአብሔር ጥበቃ፣ ከለላ፣ ዋስትናዎች እየታወሱት ነው። ዋስትና ያለው ህይወት የሚኖረው እግዚአብሔር ጋር ነው። እግዚአብሔር ጋር ነው ወገኖቼ፣ እግዚአብሔር ጋር ነው። ዋስትና ያለው ህይወት የሚኖረው እግዚአብሔር ጋር ነው። እግዚአብሔር ጋር ነው። ከቤታችሁ ስትወጡ ዘበኛውን ልብሱን እያየ ትሉታላችሁ። ምክንያቱም የዘበኝነት አቅሙ ልብስ ለመጠበቅ በቂ ነው። ከቤታችሁ ስትወጡ ልጄን አደራ ትላላችሁ። በጣም ታማኝ ጎረቤታችሁ። ራሴን አደራ የሚባለው ግን እግዚአብሔር ብቻ ነው። ራስ ለማን አደራ ይሰጣል ወገኖች? ለእረኛው ለእግዚአብሔር፣ ለእረኛው ለእግዚአብሔር። መቼም በግ ካልሆንን እረኛ የሚለው ቃል አይገባንም። እረኛ የሚለው ቃል የሚገባን በጎች ስንሆን ነው። በጎች ስንሆን ነው። የእግዚአብሔር ቤት ስርዓት የመንጋና የእረኛ ስርዓት ነው። እግዚአብሔር በህልውናው እረኛችን ነው። እግዚአብሔር በአገልጋዮች በኩል ደግሞ እረኛችን ነው። እረኝነትን የማንፈልግ ከሆነ በጎች አይደለንም፣ አራዊት ነን፣ ተኩላዎች ነን ማለት ነው። ጌታ እንኳን መርጦ በጎች ነው ያለን። የሚደንቅ ነገር ነው። ሌሎች ፍጥረታት በሙሉ ውሻን ብታዩ፣ ድመትን ብታዩ፣ ሌሎች አራዊትን ብታዩ በማሽተት አቅማቸው ወደ መጡበት መመለስ ይችላሉ። በግ ብቻ መመለስ አይችልም። በግ እረኛ ከሌለው እዛ ያለበት ቦታ ተቅበዝብዞ ይቀራል። በጎች ያለ እረኛ ስለማይሆንልን ነው። በዚህ በተፈጥሮ እንኳን ስናይ፣ ስለዚህ እረኛ እግዚአብሔርን እረኛ ማድረግ ያስፈልገናል። በእረኝነት ስር በአገልግሎት ስር ማደር አለብን። ግድ ነው ወገኖቼ፣ ግድ ነው። ትውልዱ ዛሬ አይፈልግም። አንዱ ጋር ይመገባል የእግዚአብሔር ቃል አልጣመኝም ብሎ ደግሞ እሱን ዘግቶ ወይም ደግሞ በጥብጦ ደግሞ የማያውቁት ቦታ ደግሞ ይሄዳል። ደግሞ ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኛል ይባላል። እዛ የማያውቁት ሀገር ሄዶ ደግሞ ቁርበት አንጥፉልኝ ይላል። ቤተ ክርስቲያን ግን አንዲት ናት። ከአንድ ቤተ ክርስቲያን ከአንድ ጉባኤ ስንወጣ ቤተ ክርስቲያን አንዲት በመሆኗ በስህተት ምክንያት የምንወጣ ከሆነ በሰማይ ተዘግቶብናል። በምድር ያሰራችሁት በሰማይ የታሰረ ነው የሚለው ቃል ይሄ ነው። ቤተ ክርስቲያን በመለወጥ አንፈታ፣ ታስረናል። መፍትሄው ያለው ምንድነው? እዛው የበጠበጥንበት ቦታ ላይ ይቅርታ ማግኘት አለብን። አለበዛ ወደ እግዚአብሔር መንግስት አንገባ። ክርስትና ሁለት ጉድጓድ ቆፍሮ የሚገላበጡበት የአይጥ ኑሮ አይደለም። አንድ መንገድ ነው። አንድ ጎዳና ነው። በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁት በሰማይ የተፈታ ነው። በምድር ካለችው መንፈሳዊ አጥቢያ በትክክለኛ ምክንያት ሲለዩ በሰማይም ተለይተዋል። ወደ ሰማይ ለመግባት ከሰማይ ጋር ግንኙነት ማድረግ አያስፈልግም። ቤተክርስቲያን የሰማይ ኤምባሲ ናት። ከምድራዊቷ ቤተክርስቲያን ጋር መስማማት ያስፈልጋል። ቤተክርስቲያን በሰማይና በምድር ነው አገዛዟ።
ስለዚህ ወገኖቼ ካልተመቸኝ እያልን የምንገላበጥበት ነገር አይደለም። ልታስቡት ይገባል ለቀሪው ዘመናችሁ። ካልተመቸኝ በቃ እየቀያየሩ የሚኖርበት አይደለም፣ አይደለም፣ አይደለም። ያደጋችሁት የተወለዳችሁበት ቤት ነው። ሰው የተወለደበት ስፍራ ማደጉ ሕግ ነው። ብዙ ሞግዚቶች ሊኖሩ ይችላሉ። ብዙ ወላጅ ግን ሊኖር አይችልም። እናንተ ከተወለዳችሁ ስንት የቤት ሰራተኛ ተቀየረ? ሞግዚት ብዙ ነው። ወላጅ ግን ተቀየረ እንዴ? አይቀየርም። ተፈጥሯዊ አሰራር ነው ያለው ወገኖቼ። ይህን ተፈጥሯዊ አሰራር እግዚአብሔር ራሱ ያከብራል። ከሱ ነው የመጣው። ስለዚህ በጣም ማስተዋል አለብን። ወደ እግዚአብሔር መንግስት በገራምነት እንጂ በብልጠት አንገባ። ዛሬ የብልጠት መንገድ ነው እየሆነ ያለው አይደለም ወገኖች። ጸጋ ያርቃል ይሄ ነገር፣ አቅምን ይመታል፣ ቀበዝባዛ ያደርጋል። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር ይመስገን። ከእግዚአብሔር ጋር ግንኙነት የምንጀምረው በመዳን ነው። ሐዲሱ ኪዳን ይህንን ነው የሚያበስረን። ከእግዚአብሔር ጋር ግንኙነትን የምንመሰርተው በመዳን ኪዳን ነው። በክርስቶስ አምነን በመዳን ኪዳን ነው። ብዙዎች ቃሉን ይሰማሉ፣ ሲያምኑ የሐዲስ ኪዳን አማኞች የዳኑ ሕዝቦች ይሆናሉ። ይሄ ለብዙ ሰው ቀላል ነው። ምክንያቱም ሰው ሁሉ ማረፍ ይፈልጋል፣ ማረፍ ይፈልጋል። የሚያስጨንቀን እኮ እንዴት እንደምንኖር ብቻ አይደለም፣ የት እንደምንገባም አለማወቅ ያስጨንቃል፣ ያስጨንቃል። በነፍሴ የት እገባለሁ የሚለው ያስጨንቃል። እንዴት በዚህ ዓለም እኖራለሁ ያስጨንቃል። ስለዚህ መዳንን ሁሉ ሰው ይፈልጋል ወገኖቼ። ሁሉ ሃይማኖት ብትሄዱ መዳንን ነው የሚፈልገው። ሂንዱ ብትሄዱ፣ ቡዲስቶቹ ጋር ብትሄዱ፣ የምስራቁ የምዕራብ ሃይማኖት ብትሄዱ መዳን ነው፣ መዳን ነው። መዳንን ሁሉ ይፈልጋል። በዓለም ላይ ሃይማኖት ከሌላቸው ሃይማኖት ያላቸው ይበዛሉ። የሚያምኑበት ይለያይ እንጂ መዳን ነው ፍላጎቱ። ከእግዚአብሔርም ጋራ በአዲሱ ኪዳን ግንኙነት የምናደርገው እሱ ፈጣሪ ነው በማለት ብቻ አይደለም፣ አዳኝም ነው በማለት ነው። ይሄ ለብዙ ሰው ቀላል ነው። የብዙ ሰው ጥማት እርካታ ነው። እሱን አዳኝ ካደረግን በኋላ ቀጥለን ደግሞ ክርስቶስን ጌታ ነው የምናደርገው፣ ገዢ ነው የምናደርገው። ለምን? ከሚጎዱን ክፉ ነገሮች ለመዳን፣ ከሱስ ለመዳን፣ ከኃጢአት ለመዳን፣ ከመንግስት ከሚያጣላ፣ ከማህበረሰብ ከሚያጣላ፣ ከራስ ከሚያጣላ ነገር ለመዳን እሱን ጌታ እናደርጋለን። እሱን ጌታ ማድረግም ለብዙ ሰው ስጋዊ ጥቅም ሁሉ አለው። ስለዚህ ሁሉ ሰው የሚያደርጋት ነገር ነች። መንፈሳዊነት ያለው ግን እግዚአብሔርን እረኛ ማድረግ ላይ ነው። ምክንያቱም እግዚአብሔርን እረኛ ስናደርግ ፈቃዳችንን ለፈቃዱ እንተዋለን። ወደሚመራን ሁሉ አይናችንን ጨፍነን እንከተለዋለን። ሰው ሁሉ የቸገረው እዚህ ጋር ነው። ሰው ሁሉ የከበደው እዚህ ጋር ነው። እግዚአብሔርን እረኛ ማድረግ ወገኖቼ በጣም ረጅም ጊዜ የሚወስደው ራስን መካድ ነው። እኛ ራሳችንን በጣም ነው የምናምነው። በጣም እኔ አላውቅም እግዚአብሔር ነው የሚያውቀው ማለት በጣም ለኛ ከባድ ነው። በንግግር እንደዛ ነው። እኔ ምንም አላውቅም እሱ ነው የሚያውቀው እንላለን። በንግግር ነው እሱ የንግግር የማሟያ ንግግር ነው ይሄ። ተግባሩ ግን እኛ ነን የምናውቀው። እግዚአብሔርን እረኛ ማድረግ፣ አዳኝ ማድረግ፣ ጌታ ማድረግ ለብዙ ሰው ቀሎታል። እረኛ ማድረግ ግን ለብዙ ሰው ከብዶታል። እግዚአብሔርን እረኛ ስናደርግ ፈቃዳችንን ለፈቃዱ ስንተው እንደ አብርሃም ወደማሳይ ምድር ውጣ፣ እኔ ወዳየሁልህ ውጣ ብሎን ስንወጣ እነዚህ ሁሉ በረከቶች እናገኛለን። የምናጣው የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል፣ ነፍሳችንን እንደገና ይመልሳታል። እረኛ በጎቹን አንድ በድምፅ ሁለተኛ በበትር ይመልሳል።
እግዚአብሔርም በድምፅ እንደገና በቅጣትም ይመልሰናል። ስለ ስሙም በጽድቅ መንገድ መራኝ። እረኛው በጎቹን በመንገዳቸው የሚመራው እሰፈር ሲገባ እገሌ የተባለው እረኛ እኮ ከብቶቹን ዛሬ አስበላ እንዳይባልም ጭምር ነው። እግዚአብሔር እስራኤልን በምድረ በዳ ላይ ተዋቸው እንዳይባል ብዙ ዘመን ታግሷቸዋል። ስለ ስሙ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በአራዊት መንደር ውስጥ በጎቹ ተማምነው ነው የሚሄዱት እረኛው ስላለ። ዘወር ሲል ግን ይቅበዘበዛሉ። አልፈራም፣ ክፉን አልፈራም። በሞት ጥላ መካከል እንኳ ልብ አድርጉ። የሞት ጥላ ማለት አካሉ እዛ ጋር ቆሟል፣ ጥላው እዚህ ጋር ይታያል። ለሞት በጣም ቅርበት ያለው በሞት ጥላ መካከል እንኳ ብሄድ ባስጊ ሰዓቶች አልፈራም፣ አንተ ከኔ ጋር ነህና። በፊቴ ገበታን አዘጋጀህልኝ። እግዚአብሔር ይመስገን። ገበታን የሚያዘጋጅ ኩሽና ገብቶ የሚያሰናዳ እግዚአብሔር ነው። ልብ አድርጉ። እሱ ገበታ ሲያዘጋጅልን ግን ቶሎ የሚሸተው ሰይጣን ነው። ቀጥሎ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ይላል። እኛ ጠላቶቻችን ሁሉ አልቀው በሰላም መኖር ነው የምንፈልገው። እነሱ እያሉ ነው እግዚአብሔር የሚያከብረን እያዩ። ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። በእውነት እግዚአብሔርን እንድንከተል ፈቃዳችንን ለፈቃዱ እንድንተው እግዚአብሔር ይርዳን። የዚያን ጊዜ ቸርነትና ምሕረት እኛን ይከተሉናል። ቸርነትና ምሕረት እኛን የሚከተሉበት ዓላማው ደግሞ በእግዚአብሔር ቤት ለዘላለም ለኮንትራት አይደለም፣ በልጅነት አይደለም፣ በወጣትነት፣ በጎልማሳነት፣ በሽምግልና አይደለም፣ ለዘላለም ለመኖር ነው። ክብር ለእግዚአብሔር ይሁን። መዝሙር 22 በእውነት አስደናቂ ክፍል ነው። ዘወትር ልንጸልየው፣ ዘወትር ልንኖረው፣ ዘወትር በሕይወታችን ልንዘምረው ይገባል። እግዚአብሔር ያግዘን። እግዚአብሔር ይባርካችሁ።